ዛሬ የሰላም አማራጭ አብይ ኮሚቴ አባላት የፕሪቶሪያውን የሰላም ስምምነት አጠቃላይ ሂደትና ቀጣይ ስራዎችን በሚመለከት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ለሁለቱ ምክር ቤቶች አፈ ጉባኤዎች፣ ለክልል ርዕሰ መስተዳደሮች፣ ለከፍተኛ ባለስልጣናት ማብራሪያ ሰጥቷል። አምባሳደር ሬድዋን ሁሴን እየተናገሩት ሙሉ መረጃ ስምምነቱ በዋናነት የኢትዮጵያን ዘላቂ ሰላም፣ ሉዓላዊነትና የግዛት አንድነትን ማስጠበቅ ላይ ትኩረት ያደረገ ሲሆን የኢትዮጵያ ሕዝቦች የጋራ ጥቅም ማስከበርም መልኩም ተጠናቋል ብለዋል። በአንድ ሉዓላዊ ሀገር ውስጥ ሁለት የታጠቀ ኃይል ሊኖር እንደማይችልና ህገ መንግስታዊ ስርዓቱን ማክበር እንደሚገባም በስምምነት ላይ ተደርሷል ብለዋል። አምባሳደር ሬድዋን ሁሴን ንግግራቸውን ሲቀጥሉ ከህገ ወጥ ውጭ ያሉ እንቅስቃሴዎች ቆመው በትግራይ ክልል ህገ መንግስቱ መሰረት ምርጫ እንዲካሄድ ድረስ ጊዜያዊ አስተዳደር ይቋቋማል። ጉዳዩ የደረሰባቸው የህዝብ ክፍሎች ከጉዳታቸው አገግመው ወደ ቀድሞው ማህበራዊ ትስስር እንዲመለሱም በጋራ ይሰራል። የወደሙ ተቋማትን ጨምሮ የመልሶ ግንባታ ስራዎች በጋራ ርብርብ ሊከናወኑ ይገባል። የትስስርና የተግባራት ስራዎችም የህዝቦችን መጻኢ የጋራ ጉዞ ታሳቢ ያደረጉ ሊሆኑ ይገባል ብለዋል። በግጭቱ ምክንያት በኢኮኖሚ፣ በዲፕሎማሲ እንዲሁም በሌሎች መስኮች የደረሰውን ጫና በማስተካከል ረገድ በትብብር መስራት ይጠበቃል። የመገናኛ ብዙሃን ቁርሾችን ማባባስ ሳይሆን ዜጎች ከችግሩ ተምረው በቀጣይ አብሮነታቸውን አጠናክረው የሚሄዱበትን ሁኔታ መፍጠር ላይ ሊሰሩ ይገባልም ብለዋል። በማወቅም ሆነ ባለማወቅ የሰላም ሂደቱን ለማደናቀፍ የሚሰሩ አካላትን በጋራ ማስቆም ይገባል። ሁሉም ዜጋ ለሰላም ስምምነቱ ተግባራዊነት የሚጠበቅበትን ኃላፊነት ሊወጣ ይገባል ሲሉም ንግግራቸውን ቋጭተዋል። የኢትዮጵያ መንግስትና ህወሓት የተፈራረሙት ስምምነት አፈጻጸም ለሰብአዊ መብቶች ከፍተኛ ትኩረት ሊሰጥ እንደሚገባ የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽነር ፎልከር ቱርክ ጥሪ አቀረቡ። ኮሚሽነሩ በኢትዮጵያ ግጭት በነበረባቸው አካባቢዎች ተጨማሪ የሰብአዊ መብቶች ጥሰቶችና በደሎች እንዳይፈጸሙ ለመከላከል ቋሚ ክትትልና ማሳወቅ እንደሚያስፈልግም ገልጿል። ኮሚሽነሩ ይህን ያሉት ትናንት ሐሙስ የኢትዮጵያ ፌዴራል መንግስትና ህወሓት የተፈራረሙትን ስምምነት በተመለከተ ባወጡት መግለጫ ነው። በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽነርነት ከ2 ሳምንታት በፊት የተሾሙት ፎልከር የተፈረመው ስምምነት የበርካታ ሰዎች ህይወት የቀጠፈውን፣ ከፍተኛ መፈናቀል ያስከተለውንና ተነግሮ ያላለቀ ስቃይና ውድመት ያስከተለውን የ2 ዓመት ጦርነት ያበቃል የሚል ተስፋ አላቸው። ስምምነቱ በተለይም ወሲባዊ፣ ጾታዊና በህፃናት፣ በልጃገረዶች፣ ሴቶችና አረጋውያን ላይ የሚፈጸሙ ጥቃቶችን በማውገዝ ሁሉን አቀፍ ብሔራዊ የሽግግር ፍትህ ፖሊሲ ተግባራዊ ለማድረግ ቁርጠኛ መሆኑን በመግለጽ ጨምሮ ለሰብአዊ መብቶች ጠንካራ ትኩረት መስጠቱን አጽድቋል። በዚህ ፖሊሲ ቀረጻ ላይ ተጎጂዎችንና የሲቪል ማህበረሰብን ጨምሮ ከሁሉም ባለድርሻ አካላት ጋር ምክክር ማድረግ ወሳኝ መሆኑን የሰብአዊ መብቶች ኮሚሽነሩ በመግለጫቸው ጠቁመዋል። ዓለም አቀፍ የሰብአዊ መብቶችና የሰብአዊ ሕግ ጥሰቶችን ተጠያቂነት ለማረጋገጥ የኢትዮጵያ መንግስትና ህወሓት በተፈራረሙት ስምምነት ውስጥ የተካተቱ ቃል ኪዳኖች ተግባራዊ ማድረግ ወሳኝ ነው ብለዋል። ለተጎጂዎች ውጤታማ መፍትሄና በቂ ማካካሻ ቁልፍ ይሆናሉም ያሉት ፎልከር ቱርክ እርቅና ብሔራዊ ፈውስ ማበረታታት እንደሚገባም በመግለጫቸው አሳስበዋል። አድማጮች፣ ወደ ቀጣዩ መረጃ ስናልፍ ህወሓት ስምምነቱን ጥሶ አዲስ ጦርነት ከፍቷል። ከህወሓት ከትናንት በስቲያ ምሽት ለሰራዊቱ ኮረምን ተቆጣጥረናል በማለት ተናግሯል። ትናንት ከቀኑ 5 ሰዓት እስከ 10 ሰዓት ማይጨውንና አካባቢውን እንዲሁም መስዋዕት እየተባለችው ከተማን ከመከላከያው ነጻ ለማድረግ 8 ጊዜ የውጊያ ሙከራ አድርጎ ከሽፎበታል። ትናንት ከሰዓት በኋላ በተደመሰሰበት ምትክ በርካታ ቁጥር ያለው ኃይል ወደ ማይጨው አስጠግቷል። ህወሓትን ማመን ቀብሮ ነው ሲልም ዋሱ መሐመድ መረጃውን አጋርቷል። ከጊምቢ ወረዳ በስተቀር የምዕራብ ወለጋ ዞን አካባቢዎች በኦነግ ሸኔ ኃይሎች ቁጥጥር ስር መውደቃቸው ተነገረ። ታጣቂዎቹ በቁጥጥር ስር በዋሏቸው ከተሞች ያገኟቸውን የአማራ ተወላጆች ገድለዋል የተባለ ሲሆን ነገር ግን እስካሁን ምን ያህል ሰዎች እንደተገደሉ ለማወቅ አዳጋች መሆኑም ተገልጿል። ከነቀምት ጊምቢ አሶሳ ያለውን የፌዴራል መስመር ከሳምንት በፊት የዘጉት ታጣቂዎቹ በምዕራብ ወለጋ ዞን ስር ያሉትን መንዲ፣ ነጆ፣ ቤንጓ፣ ቂልጡ፣ ምግር፣ አባሴናና ሌሎችም ከተሞችን በቁጥጥራቸው ስር ማድረጋቸውን ነው የአይን እማኞች ለአማራ ድምጽ ያረጋገጡት።
በተለይ መንዲ ከተማ ላይ ግድያ፣ ዘረፋና ንብረት ውድመት የፈጸሙት አሸባሪዎቹ በማረሚያ ቤት የሚገኙ እስረኞችን ፈተው ለቀዋል ተብሏል። ታጣቂዎቹ በቁጥጥር ስር በዋሏቸው አካባቢዎች የሚኖሩ የአማራ ተወላጆች ላይ ግድያ መፈጸማቸው የተነገረ ሲሆን ነገር ግን እስካሁን ምን ያህል የአማራ ተወላጆች እንደተገደሉ ለማወቅ አዳጋች መሆኑንም የዓይን እማኞቹ ገልጿል። በአጠቃላይ የምዕራብ ወለጋ ዞን ዋና መቀመጫ ከሆነችው ጊምቢ ከተማና ከጊምቢ ወረዳ በስተቀር ሌሎች የዞኑ አካባቢዎች በታጣቂዎቹ ቁጥጥር ስር መውደቃቸውን የአማራ ድምጽ ካሰባሰበው መረጃ ለመረዳት ተችሏል። አድማጮች፣ እየተከታተላችሁ የምትገኙት ባሮቲዩብን ነው። የሰዓቱ መረጃዎቻችን እንደቀጠሉ ናቸው። በቀጥታ ወደ መረጃዎቹ አለፍን። ትራምፕ ወደ ዋይት ሀውስ የመመለስ ዕድል በጣም በጣም ሰፊ ነው አሉ። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በእንደ አውሮፓውያን አቆጣጠር 2024 ወደ ዋይት ሀውስ የመመለሴ ነገር በጣም ሰፊ ነው አሉ። ፕሬዝዳንቱ በአዮዋ ግዛት ለሪፐብሊካን ፓርቲ ደጋፊዎች ባደረጉት ንግግር ከ2 ዓመት በእንደ አውሮፓውያን አቆጣጠር 2014 በሚካሄደው ፕሬዝዳንታዊ ምርጫ በጣም በጣም ዳግም ላደርገው እችላለሁ ሲሉ በቀጣይ ፕሬዝዳንታዊ ውድድር ተፎካካሪ ሊሆኑ እንደሚችሉ ፍንጭ ሰጥቷል። ትራምፕ በ2024 ፕሬዝዳንታዊ ምርጫ ላይ ሊሳተፉ እንደሚችሉ ፍንጭ ሲሰጡ ይህ የመጀመሪያቸው አይደለም። ከዚህ ቀደም በፔንሲልቬኒያና በቴክሳስ ግዛቶች ዳግም እጩ ሆነው ሊቀርቡ እንደሚችሉ ተናግረው ነበር። ትራምፕ ይህን ያሉት በአሜሪካ ፕሬዝዳንት የስልጣን ዘመን አጋማሽ ላይ በሚደረገው midterm የምርጫ ቅስቀሳ ለሪፐብሊካን ፓርቲ እጩዎች ቅስቀሳ ባደረጉበት ወቅት ነው። ፕሬዝዳንት ጆ ባይደንም በዚህ ምርጫ ድምፅ ለማግኘት ከቦታ ቦታ እየተንቀሳቀሱ ቅስቀሳ እያደረጉ ይገኛሉ። አሜሪካውያን የፊታችን ማክሰኞ በዚህ የ midterm ምርጫ የሚሰጡት ድምፅ በአሜሪካ ኮንግረስና ቁልፍ በሆኑ የግዛት አስተዳደሮች ላይ ለውጥ ሊያመጣ ይችላል። ከዚህ በተጨማሪ midterm ምርጫዎች ከ2 ዓመታት በኋላ ከሚካሄድ ፕሬዝዳንታዊ ምርጫ በፊት የአሜሪካን ፖለቲካ ቅርጽ ሊያስቀይሩ ይችላሉ። ሪፐብሊካኑ ትራምፕ ትናንት ሐሙስ ለተሰበሰበው ሕዝብ ንግግራቸውን ሲያደርጉ ከዚህ ቀደም በተደጋጋሚ እንዳሉት ምንም አይነት ማስረጃ ሳያቀርቡ በ2020 ፕሬዝዳንታዊ ምርጫ የተሸነፉት ተጭበርብረው እንደሆነ ተናግሯል። ሁለቴ ተወዳደርኩ ፕሬዝዳንታዊ ምርጫውን ያሉት ትራምፕ ሁሉንም አሸንፌያለሁ፣ ከመጀመሪያው በላይ በሁለተኛው በተሻለ መልኩ አጠናቅቄያለሁ፣ በ2016 ካገኘሁበት በላይ በሚሊዮን የሚቆጠሩ ድምጾች በ2020 አግኝቻለሁ ያሉት ትራምፕ በ2020 አገኘሁት ያሉት ድምጽ በአሜሪካ ታሪክ የትኛውም እጩ ካገኘው በላይ መሆኑን ተናግሯል። ስለዚህም አሁን አገራችንን ስኬታማ፣ ደህንነቱ የተጠበቀና የከበረች ለማድረግ በጣም በጣም ዳግም ላደርገው እችላለሁ ብለዋል። ትራምፕ ይህን ሲሉ ታዳሚው በጭብጨባ ድጋፉን ገልጾላቸዋል። ትራምፕም ተዘጋጁ ሲሉ መልሰዋል። እንደ አውሮፓውያን አቆጣጠር በ2020 በተካሄደው ምርጫ ትራምፕ 72 ሚሊዮን ድምጽ፣ ዴሞክራቱ ጆ ባይደን ደግሞ 81 ሚሊዮን ማግኘታቸውን ይፋዊ አሃዞች ያሳያሉ። ትናንት ሐሙስ በኒው ሜክሲኮና ካሊፎርኒያ ቅስቀሳ ሲያደርጉ የቆዩት ጆ ባይደን በ2024 ፕሬዝዳንታዊ ምርጫ ላይ ዳግም ለመሳተፍ ከአሜሪካ አቻቸው ጋር ስብሰባ ሲቀመጡ መቆየታቸው ተገልጿል። ይህም ባይደንና ትራምፕ ዴሞክራት እና ሪፐብሊካን ፓርቲ ወክለው ዳግም በ2024 ፕሬዝዳንታዊ ምርጫ ሊፋጠጡ ይችላሉ የሚለውን ግምት ከፍ አድርጎታል። ትራምፕ ሪፐብሊካን ፓርቲ ወክለው እጩ ሆኖ ለመቅረብ ጠንካራ ፈተና ላይገጥማቸው ይችላል። በፓርቲ ውስጥ ትራምፕን ሊቀናቀኑ ከሚችሉት መካከል ምክትላቸው የነበሩት ማይክ ፔንስ እና የፍሎሪዳው ገዢ ሮን ዲሳንቲስ ተጠቃሽ።